ስለ ሰላም እንዲህ በህብረት ሲዜም ልብን የሚወር አንዳች ስሜት አለው። ምክንያቱም ሁሉንም የሚመለከት የሁሉም መሰረት የሆነ ጉዳይ ስለሆነ። ይህንን ሁሉ ማለቴ እኮ ዛሬ ስለ ሰላም ልናወራ አይደለም፣ እንዲሁ መነሻ እንዲሆነንና የዜማው ከግጥሙ መሰናሰል የልጆችም አዝያዚያም ገርሞኝ ልቤንም ስለያዘው እንጂ። ወዲያውም የነገ ተስፋ በሆኑ ታዳጊዎች አንደበት የሰላም ጉዳይ መሰማቱ አዋቂዎችንና አዋቂነታችን ላይ ጥያቄ ፈጥሮብኝ ነው። በዛሬው በቶና መሰናዷችን በመግቢያው የተደመጠው ዜማ የቀረበው በሙላለም የበዓል ማዕከል፣ ምክንያቱ ደግሞ የሰልጣኞች ምርቃት፣ አዚያሚዎቹ ደግሞ ተመራቂ ከያንያን።
እሺ። እንተዋወቅ።
ለምን እንተዋወቃለን?
እውቂያ ነዋ ለመተዋወቅ።
ቆይ ሰው ለምንድን ነው የሚተዋወቀው?
ለመግባባት፣ ለመረዳዳት፣ ኋላ ግራ ላለመጋባት።
እንዴት?
መጀመሪያ ማወቅ መተዋወቅ፣
ቀስ ብሎ በፍቅር መሳሳት፣
ሲታይ ታወቅ ልብ ሲሰጥ፣
እንዲህ ያደርጋል ፍቅር ፍቅር ፍቅር
ወይ ፍቅር ወይ ፍቅር ወይ ፍቅር ወይ ፍቅር። እውቂያ ማለት አሁንስ ገባ?
አሁን ገባኝ።
እኔም ገብቶኛል። እንተዋወቃ። መሰናዷችን ቶና፣ ያሰናዳሁላችሁ ደግሞ ተመስገን ዳንኤል ነኝ። ከተዋወቅን ዘንዳ ወደ ቶናችን እንለፍ። ቦታ ቦታችሁን ትይዙ። ጥበብ ትቀጥል ከተባለ ከዘመን ዘመን ሽግግር ከአንጋፋው ለተተኪው ቅብብል ትፈልጋለች። አንጋፋው የሙላለም በዓል ማዕከልም በየዓመቱ እንደሚያደርገው ሁሉ በዚህ ዓመትም በተውኔት ድርሰት አጻጻፍ፣ በትወና ሙያ፣ በባህላዊ ውዝዋዜ፣ በድምፅና በባህላዊ መሳሪያ አጨዋወት ተተኪ ከያንያንን ለማፍራት የአንድ ወር ስልጠና ሲሰጥ ቆይቷል። ስልጠናውንም አጠናቆ አስመርቋል። የሰልጣኞችን ብዛት 253 ነው። እንደሚከተለው ዳሰስኩት።
በዘንድሮ በ2017 በጀት ዓመት ማጠቃለያ ጨርሰን 2018 በጀት ዓመት ስንጀምር በየዓመቱ የመጀመሪያው ሩብ ዓመት ተተኪ ሰልጣኞችን፣ ተተኪ ሙያተኞችን የማፍራት ስልጠናዎች እንሰጣለን። በዚህ ዓመት እንግዲህ ክዋኔያዊ ጥበባት ላይ የተመሰረተ ሆኖ በባህል ውዝዋዜ፣ በድምፅ እና በባህል ሙዚቃ መሳሪያ አጨዋወት እንዲሁም ደግሞ በትወናና የተውኔት አጻጻፍ ዘውግ መሰል የኪነ ጥበብ ዘርፎች ትኩረት አድርጎ ነው ስልጠና እየሰጠ ነው። በዛሬው ዕለት ደግሞ በተሰጣቸው የክህሎት ስልጠና አማካኝነት ደግሞ ያገኟቸውን ስልጠና አቅሞች በተግባር ያየንበት ምዕራፍ ሆኖ ተከናውኗል ማለት ነው።
ለአንድ ወር ነው ስልጠናው፣ ጠዋትም ከሰዓትም ነው እና የጀማሪዎች ስልጠና ስለሆነ ከጅምሩ ነው፣ ከዜሮ ነው የምንጀምረውና ትንሽ ያደክማል፣ ምንም ጥያቄ የለውም። ግን መጨረሻውን ልጆችን በቃ መውጣት ያለባቸው ልጆች ወጥተው በቅተው ስታይ ደግሞ ትረካለህ።
ስልጠናው በጣም ደስ የሚል ነበረ። ያሳለፍነው ጊዜ ራሱ በጣም ደስ የሚል ነበር እና እንግዲህ ሲሰጡን እነሱ የትወና ስልት ሲሰጡን ምናምን ሲሉ በቃ በጣም ደስ በሚል በሚገባ ልክ ነው የሰጡን። በጣም ብዙ ነገር ነው ያገኘንበት። እኔ ከትወና በጣም ብዙ ነገር አግኝቼበታለሁኝ። እኔን ቀይረውኛል ብዬ ሁሉ አስባለሁኝ። እኔ ብዙ ከዛ በፊት ፍላጎቱ እንጂ እንትኑ የለኝም ነበርና አሁን በቃ accent ኡን አግኝቼዋለሁ ብዬ አስባለሁኝ።
ብዙ ልምዶችን አግኝቼበታለሁ። ብዙ ነገር ተምሬበታለሁ። አሰልጣኞቻችንም በጣም ደስ ይሉ ነበረ።
ያው በጥሩ ነገር ነበር የተቀበሉንም ያስጨረሱንም፣ ጥሩ ነገር አስጨብጠውናል።
አዎ፣ በጣም ብዙ ነገር ጨምሮልኛል። ማለት ከዚህ በፊት ብዙም በራሴ መተማመን የለኝም ነበር። አሁን ላይ ግን ይህን ስልጠና በመውሰዴ ግን ከምልህ በላይ በጣም በራሴ መተማመን ችያለሁ። እንዲሁም ደግሞ አቅሜን መስራት እንደምችል ተረድቼበታለሁ።
ብዙ ነገሮችን ነው የምናሰለጥን። የመጀመሪያ በቃ ሰው ከተሰጥኦና ፍላጎቱን ይዞ ከመጣ መንገድ የጠፋበት ብዙ ሰው አለ። መሄድ ፍላጎቱ እያለው፣ ተሰጥኦ እያለው፣ አቅም እያለው ግን መንገድ የጠፋበት የማያውቅ ብዙ ሰው አለ እና ያንን መንገድ የመጥረግ ስራ ነው የምንሰራው። የመጀመሪያው ስራችን አይን አፋርነታቸውን ማስወገድ ከስፖርት ጀምረን ነው። ሰውነታቸው relax ማድረግ አለበት፣ መዝናናት አለበት። ከተዝናኖት ጀምረን እስከ መጨረሻው በዚህ አንድ ወር ውስጥ ጊዜያችን አጣበን ማወቅ ያለባቸውን መሰረታዊ ነገር በሚገባው ልክ አሳውቀናል።
ያ ስልጣኔን ቀድሞ የማለደ ማን ይሙት ማን ይሙት አንተን ወለደ? አባትህ የዘመን ዕጣ ድርሻውን ከሕይወቱ ተጣጥሎ ከእውቀቱ አድማስ ባሻገር ለግብሩ ካስማ ቸክሎ በአድማስ ውስጥ አሸልቦ ከአድማስ ማዶ እያለመ በህሊናው ቋት መዝኖ አድቅቆ እያላመ አዲስነት እንዳጓጓው ስልጣኔ እንዳተባው የዘመንን ፈተና ጥሎ ጭላንጭል እንዳጮለቀ
የትኛው ላይ ነው ክፍ፣ የትኛው ላይ ነው የሚጮህ፣ የትኛው ላይ ነው የሚናደደው፣ የትኛው ላይ ነው በአንድ ትንፋሽ የሚባለው የስሜት variety ስትሰጠው ድርጊቱ ትወናው ይመጣልሃል ማለት ነው። ከተለያዩ ከዙሪያ ወረዳዎች፣ ከቡሬ፣ ከአንበሳሜ፣ ከተለያዩ ቀበሌዎችና ዞኖች የመጡ ልጆች ነበሩ። ሙያውን አክብረው ነው ሙያው ነው ጎትቶ ያመጣቸው እንጂ ዝም ብሎ ከመሬት ተነስተው አይደለም። ፍላጎቱ ተሰጥቶ ስላለ ያን ያህል የባህሪ ችግርም ያን ያህል የሚረብሽም ነገር አልነበረም እና በጥሩ ስነ ምግባር ነበረ የቆየ ነው እና ጥሩ ጊዜ ነበረ።
የምንፈልገውን ነገር ሰጠውናል። እኛ ከመጀመሪያ ከዛ ከተማ ስንመጣ ይሰጡናል ብለን ያሰብነውን ነገር ከበቂ በላይ ሰጠውናል። ፍቅር፣ እንክብካቤ፣ እኛ የምንፈልገውን እውቀታችንን በደንብ አድርገው ሰጠውናል።
እንደ እናት እንደ ቤተሰብ በቃ በፍቅር ተንከባክበው ነው፣ ምንም ነገር እንዲደርስብን አይፈልጉም። ያላቸውን በሙሉ ደስ በሚል ነገር ነው በቃ ያካፈሉን፣ በጣም ደስ በሚል ማለት ነው።
በጣም እንድንላመድ አድርገውናል። በቃ እንድንተሳሰብ፣ እንድንዋደድ፣ እርስ በርሳችን እንድንቀራረብ። ሰው ልጅ መቀራረብ በጣም ያስፈልገዋል አይደለ? እዚህ በገባን ቁጥር በጣም ብዙ ሰዎችን ተዋውቀናል። ድምፃዊዎችንም፣ ተወዛዋዦችንም፣ ቲያትሮችንም። ይህ ራሱ አንድ ትልቅ ነገር ነው። ሰው ከሰው ጋር መግባባቱ ራሱ ትልቅ ነገር ነው፣ መተዋወቁ።
ሙያተኞችን ከመደብን በኋላ በተለያየ ዘርፍ እነዛ ሙያተኞች ያለ ስስት ያላቸውን አቅም በተሻለ መልኩ እንዲመግቧቸው የማድረግ፣ ቀረቤታቸው ደግሞ ወንድማዊ፣ ቤተሰባዊ፣ አባታዊ፣ እህታዊ እንዲሆን የማድረግ እና በዚህ አይነት የግንኙነት አግባብ ነው ስልጠናውን ቆይታቸው እንዲጨርሱ ማድረግ የቻልነው።
እዚህ ስመጣ የተረዳሁት ነገር ምንም እንደማላቅ ነበረ። ብዙ ነገር ነው ያወቅኩት። በትምህርቶቹ፣ ስልጠናዎቹ ካለኝ ላይ ደግሞ እንዳዳብርበት ነው ያደረገኝ። በፊት ምንም ነገር አልነበረኝም ነበር።
በጣም በጣም ጎበዝ ጎበዝ ልጆች የወጡበት፣ ምናልባት ቲያትሩን እንግዲህ አይታችሁት ከሆነ ቲያትሩ የ30 ደቂቃ ሙዚቃዊ ቲያትር ነው የተሰራ። በአንድ ሳምንት ውስጥ ነው ተጠንቶ blocking ተሰርቶ ተዘጋጅቶ ለተመልካች የቀረበውና even ማለት ልምዱ ባላቸው ተዋናዮች ራሱ ይከብዳል እንደዚህ ሙዚቃዊ ቲያትር በሳምንት ባልሞላ ጊዜ ውስጥ መስራትና አቅማቸውን ያየንበት ነው። በጣም ጥሩ ጥሩ ልጆች፣ ተስፋ ያላቸው ልጆችን አግኝተናል። ወንድም ሴትም ከህፃናት ጀምሮ ነገ ለነገው ተተኪ የሚሆኑ ሙያተኞችን አይተንበታል፣ አግኝተንበታል። በጣም የረካንበት አመት ነው። እኛም እንደ አሰልጣኝ
ሰፊ ከተሞች ላይ እንደዚህ አይነት የኪነ ጥበብ ዘርፎች ላይ በፊልም፣ በቲያትር፣ በሙዚቃ የክህሎት ስልጠናዎችን፣ የንድፈ ሀሳብ ስልጠናዎችን የሚወስዱ ሰልጣኞች ከፍለው ነው የሚወስዱት። እኛ ግን በነፃ ነው ትምህርቱን የምንሰጣቸው፣ ከፍለው አይደለም። እኛ ጊዜያችንን፣ ቦታችንን አጠቃላይ የዘርፉ ሙያተኞችን ጭምር መድበን በተሻለ ጊዜ ውስጥ ሆነን አቅም እና ክህሎት እንዲኖራቸው የማስቻል ስልጠናዎችን የሰጠነው።
እንደዚህ አይነት ስልጠና ማካሄዳቸው ለነሱ ብዙ ቤት በቤታቸው ውስጥ የተቀመጡ talent ኡ ያላቸው ልጆች እንዲወጡ ተደርጓል። አሁን እዚህም እንደምታዩ ሌላ ቲያትር ላይም እንደዚሁ እንትን እያሉ እየሳቡ እንትን እያሉ ነበር። ሌሎች ቤት ውስጥ የነበሩ ልጆችን እንደዚህ አውጥቶን ሲሰጡ ጥሩ ጥሩ ልጆች ይወጣሉ ብዬ አስባለሁ።
የህይወትን ምንነት እና ሰው ከመወለዱ ጋር ተያይዞ ሲያድግ እና ደግሞ ነገው እንዴት ብሩህ ሆኖ ለሀገር ለወገን የሚገባውን ክብር የሚኖረውን ኃላፊነት የሚጠቁሙ የኪነ ጥበብ የስነ ጥበብ ዘርፎች የሚኖራቸውን ሚና በዚህ ውስጥ መመላለስ ሀገርን መምራት ነው፣ ኃላፊነት መወጣት ነው ብሎ እየተሳሉ ተመልክተናቸዋል እና ያቀረቧቸው የኪነ ጥበብ ስራዎች ደግሞ ያንን ይነግሩናል። ስለዚህ በሚገባው ልክ ከተቋቋመበት ተግባርና ኃላፊነትን ብቻ ሳይሆን ልጆቹን በደንብ ስለን አውጥተናቸዋል ብለን መናገር እንችላለን።
የህይወቱ ስብስብ መልኩ ሰበብ እኮ እሳት ነው። ቅንጣት በአሉባልተኞች የተጫረ ወደ ጡዘት የሚያንደረድር የቀውስ ክብሪት እራስ የግጭት ማዕከላችን የምስቅልቅል ዋናው አስኳል የህይወት ዳፋ ሰበባችን የሴራ የልብ ትርታ የተውኔትም የህይወትም የምናብም የገሃድም አንድ እይታ አንድ ምልከታ ንጹህ ነፍስ የሚያደፈርስ የጸና ልብ የሚያቃውስ ኑሮ ትዳርን የሚበትን ጣፋጭ መርዝ ነው አሉባልታ። አሉ አሉ አሉ። እናም አሉን አትስማ ወንድም፣ ዛሬ ከቶ ምን ሆነሃል? ነገር አብርድ ብለንሃል።
ጋዜጠኛ አሉ ተባለ ተነገረ ካላለማ ምኑን ስራ ሰራ? እኔም ስራዬ ነውና አሰልጣኞችና አሰልጣኞችን ስለ ፋይዳው ጠይቄያቸው እንዲህ አይነት ስልጠና ተተኪዎችን ለማፍራት ጠቃሚ ነው አሉ። ይኸው ማስረጃዬ።
ፋይዳው የመጀመሪያው ተተኪ ማፍራት ነው። ያው ሙያው በየጊዜው መተካካት አለብህ። ተተኪ ማፍራት ነው። በተለያዩ ዘርፎች በቲያትር specially በእኛ ከታች ጀምሮ ተተኪ ማፍራት አለብህ።
እንደኛ አይነት ልጆች ተሰጧቸውን እንዲያወጡ ያደርጋል። ብዙ ልጆች አሉ እንደዚህ አይነት ስልጠናዎች ባለመመቻቸቱ ምክንያት በቤት ቁጭ ብለው የቀሩ፣ ግን ተሰጥኦ ያላቸው ፍላጎቱ ያላቸው እሱን እንድናወጣ ይጠቅመናል።
እንደገናም ደግሞ የተለያዩ የቲያትር production ኦችን ስንሰራ፣ ሰፋ ያሉ ስራዎችን ስንሰራ ቤቱ ባለው አቅም ወይም ቤቱ ላይ ባሉ ተዋናዮች ብቻ ሊሰራ አይችልም። ስለዚህ እንደዚህ ስልጠናው ላይ ያሉ ጥሩ ጥሩ ልጆችን አቅም ያላቸውን select አድርገን እንይዝና እንደዚህ የተለያዩ production ኦች፣ ቲያትሮች ሲኖሩን እንጠቀማለን። ለሌላው ደግሞ ከሌላ ሀገር ለሚመጡት የጥበቡ ሙያተኞች፣ ባለሙያዎች፣ ፕሮዲውሰሮች ልጆችን በቀጥታ ሳይንገላቱ የት ላምጣ፣ የት ላገኛት፣ የት ላገኘው ሳይሉ እኛ ጋር contact አድርገው ልጆችን የሚያገኙበትን እድል እናመቻቻለን ማለት ነው። ስለዚህ ጥቅሙ ለጋራ ነው፣ ለሁሉም ነው።
የሰልጣኙንም የአሰልጣኙንም አካል ፍላጎት የሞላ፣ በተለይ ከተለያዩ ቦታዎች የተለያየ ችሎታ ይዘው የመጡ ሰልጣኞች ካላቸው ላይ አንድ ደረጃ ከፍ ያደረገ የአንድ ወር ስልጠና ተሰጠ። የስልጠናውንም ውጤት እንዲህ በመድረክ ለታዳሚያን አቀረቡ። ስልጠናቸውን አጠናቀውም ተመረቁ። አንድ ጥያቄ ግን መጠየቅ ያለብን ይመስለኛል።
ከዚያስ?
ኪነ ጥበቡ እንዲያድግ የተሻለ እንዲሆን ባለድርሻ አካላት በደንብ ድጋፍ ያስፈልገዋል። ድጋፍ ከተደረገለት ደግሞ የምንፈልገው ቦታ ላይ እንደርሳለን ብዬ አስባለሁ። እኔ መስራት እፈልጋለሁ። በቃ እንደ ሌሎቹ ማደግ እፈልጋለሁ እና ያ ነው የኔ ምኞት።
ስልጠናዎችም ከክረምት ባሻገር ደግሞ አንዳንዴ እሑድ ቅዳሜም ምናምን ስልጠናዎች ቢኖሩ ሰው እድሉ ይመቻችለታል እና እንደዚህ አይነት ነገሮች ቢፈጠሩ ደስ ይላል።
ቀጣይ እንግዲህ ሌሎች ከተሞች ላይ እንግዲህ እንደ ሁኔታው እንደ condition ኑ እያየን ሌሎች ቦታዎች ላይ ነው ስልጠናዎች የምንሰጥ። ያለፈው አመት ጎንደር ከተማ ነበረን ስልጠና። በዚህ አመት እንግዲህ ወደ ደብረ ማርቆስ፣ ደሴም ሌሎች ከተሞች ላይም የማመቻቸት ስራዎችን እንሰራለን። እዚሁ ባህር ዳር ብቻ ታጥሮ እንዳይቀር እንግዲህ አቅም በፈቀደው መልኩ ወደ ሌሎች ከተሞች የማሰልጠን እቅድ አለን።
ልጆቹ አንደኛ በራሳቸው አቅም በማህበራት የኪነ ጥበብ ቡድኖች እየሆኑ በዘርፉ ውስጥ ያላቸውን ቀጣይነት፣ ያላቸውን ታታሪነት፣ ያላቸውን አቅምና ችሎታ የማሳየት በልምምድ በተጨማሪ አቅምም ጭምር እያገኙ እንዲሄዱ በማስቻል ውስጥ እጃችን ይኖራል። በሌላኛው መንገድ ደግሞ በተለያዩ የኪነ ጥበብ መድረኮቻችን ላይ የስነ ጽሁፍ ምሽቶች አሉን። የተለያዩ የሙዚቃና የቲያትር የመድረክ ስራዎቻችን አሉን። የተለያዩ የተከታታይ ቴሌቪዥን ድራማዎችና ስፖርቶች አሉን። በእነዚህ ውስጥ እንደየአቅማቸው፣ እንደየችሎታቸው፣ እንደያላቸው ጸጋ እየተጠቀምን አቅማቸውንም ያስቀጠልን እያሳደግን እኛም መልሰን ደግሞ የኛ አቅም ሆነው እንዲቀጥሉ ማድረግ በቀጣይ የምንሰራቸው ስራዎች ይሆናል ማለት ነው።
መለያየት ከባድ ነው፣ ግን ከዚህ በኋላ እንሰባሰባለን ብዬም ተስፋ አደርጋለሁኝ። ስራዎችም ያገናኙናል ብዬ ተስፋ አደርጋለሁ።
የሙሉዓለም ባህል ማዕከልን በጣም ነው የምናመሰግነው ከልብ። በቃ አሁን ምንም እንትን ሳይል እሱ ነው እየታተረ እንደዚህ የኪነ ጥበብ ልጆችን እያሳደገ ያለውና በጣም ማመስገን እፈልጋለሁ። እንዲሁም አሰልጣኞችን በሙሉ እነ አርቲስት ንብረትን እነ አርቲስት አመልማልን ለዚህ ስላበቁን በጣም ከልብ አመሰግናለሁኝ።
በጣም ነው ማከብራችሁ። ብዙ ነገሮቼ ናችሁ እናንተ አሰልጣኞቼ። በጣም አመሰግናለሁ ላደረጋችሁልኝ ነገር። እዚህ ጋር ቆሜ እንድታይ ያደረጋችሁኝ እናንተ ናችሁ። እዚህ ጋር ለመቆሜ ምክንያት እናንተ ናችሁና በጣም አመሰግናለሁ። ደግሞ ከዚህ በኋላም ጥሩ ስራ ሰርቼ አኮራችኋለሁ። እናመሰግናለን።
ለአዲስ ሕይወት፣ ለጋብቻ፣ ለሰርግ ቀን ተሰናዳ። ጥላቻን ወዲያ ጣል፣ እንጦሮጦስ አሽቀንጥራት፣ ፍቅርን በጉያ ጠብቅ፣ ጠበቅ አድርገህ።
እኔም መልካም አዲስ ሕይወት ተመኘው። ይህ ስልጠና ለነገ ተተኪዎች ለነጋቸው ዛሬ ላይ መንገድን ጠራጊ ነው። ይሁንና መሰረት ማስያዝ፣ የጭራውን ጫፍ ማስጨበጥ ያስፈልጋል። ሰለጠኑ ተመረቁ ማለት ደግሞ ሁሉም አበቃ ማለት አይደለምና ሰልጣኞችም ለስራ ለውጤት መታተር አለባቸው። አረ እነዚህ ልጆች የዋዛ አይደሉም። የሰላምን ዋጋ አሳንሶ ማየቱ ውጤቱ ቀድሞ እንደገባቸው ያስታውቃሉ። እውነት እኮ ነው። እኒህ ሰልጣኞች ተተኪነታቸውን ለማሳየት በኪነ ጥበቡ ዘርፍ ያላቸውን ህልም ለመኖር ሰላም ሊኖር ግድ ነው። ወዲያውስ ዛሬ የተመረቁትስ ሰላም በመኖሩ አይደል? ህልምን ለመኖር ነገ የሚባል ተስፋ እንዲኖረን ኪነ ጥበብንም ሆነ ሕይወትን እንድንከውን ሰላም አይተኬ አይነኬ ጉዳይ ነው። ይህ ሁላችንንም የሚመለከት በመሆኑ የምንግባባበት ሐሳብ ይመስለኛል። እንግዲያውስ መሰናዷችንን እንዲህ ብለን እንጨርሰዋ።
አቤቱ አንድ አድርገን ፈጣሪ
አትለየን ጌታ አንድ አድርገን፣ በጭራሽ አትለየን።
አንድ አድርገን፣ አንድ አድርገን፣ አንድ አድርገን፣ አንድ አድርገን።
የአዳም ፍጥረቱ አንድ አይደለም ወይ? ለምን 10 ሆነ የሰው ልጅ ጸባይ? ፍጹም ይቅር ብለህ በደላችንን፣ አንድ አምላክ ነህና እኛንም አንድ አርገን።
አንድ አድርገን፣ አንድ አድርገን፣ አንድ አድርገን።
በምድራችን የተቀጣጠለውን እሳት ሁሉ እሱ ያብርድ።
አሜን።